ካናዳ ውስጥ ብቸኝነት እንደምናስበው ቀላል አይደለም። ሳታስበው ያላደግክበት ባህልና ጸባይ ባላቸው ሰዎች ተከበህና ተግባብተህ ዘላቂ የሆነ ጓደኝነት ለማፍራት ይከብድሃል። የዚህ ሀገር ኑሮ ስራ ነው። ሰዎች በሳምንት ውስጥ ከ40 ሰዓት እስከ 80 ሰዓት ይሰራሉ። ለመዝናናት ጊዜ የላቸውም። ቢኖራቸውም አዲስ ሰው የመተዋወቅ ፍላጎታቸው ዝቅተኛ ነው። ጓደኛ ካፈራህም ለጊዜያዊ ይሆናል። እንኳን አዲስ ሰው ለመተዋወቅ ይቅርና የምታውቃቸው ሀበሻ ጓደኞችም በሳምንት አንዴ ብቻ ብትገናኝ ነው። እሱም አለፍ አለፍ ብሎ ነው። የዚህ ሀገር ሰው በቤት ኪራይና የመኪና ክፍያ ወጪ ተጠምዶ ይኖራል። የአንድ ብቸኛ ወጣት ህይወት ምን ይመስላል ብላችሁ ታስባላችሁ? ወደ ካናዳ ከገባሁኝ አሁን 6 ዓመቴ ሆኖኛል። ባይገርማችሁ ለእነዚህ 6 ዓመታት ብቸኛ ነበርኩኝ። Even አንዳንዴም ሰዎች ወደ ህይወቴ እየመጡም እየሄዱም እየመጡም እየሄዱም ቢኖሩ ማለት ነው ብቸኛ ነበርኩኝ እኔ። ብዙዎቻችሁ ወደ ውጭ ሀገር ስትመጡ maybe ጓደኞች እዚህ እየጠበቋችሁ ሊኖሩ ይችላሉ። ግን የምታስተውሉት ነገር ማለት ነው ካናዳ እንደጠበቃችኋት አይደለም የምትሆነው። አስተሳሰባችሁ በጣም ይቀየራል። አሁን እኔ ወደ ካናዳ የገባሁ ቀን አስታውሳለሁኝ፣ ከ6 ዓመት በፊት ማለት ነው። አሜሪካ ነበርኩኝ ከዛ በፊት ኢሚግሬሽን ጠይቄ፣ ከዛ ጠበቃው ምን አለኝ፣ ወደ ካናዳ ብትሄድ ይሻልሃል አዶናይ፣ ምክንያቱም ወረቀትክ አትሰጥም፣ እየጠየቅክበት ያለው asylum እያረክበት ያለው process በጣም ደካማ ነው፣ የሚያስቀብል አይደለም አለኝ። የዛኔ የተሰማኝ ጭንቀት፣ ፍርሃት ልነግራችሁ አልችልም። እኔ በ2 ቀን ውስጥ ነው የወሰንኩት ወደ ካናዳ ለመምጣት። ስንት ሰዎች ደግሞ እየነገሩኝ ነበር፣ ወደ ካናዳ እንዳትሄድ አንተ ልጅ፣ ማን ታውቃለህ? ሰው አለክ? ማንም የለኝም። ታዲያ ለምንድን ነው የምትሄደው? አርፈህ እዚህ ተቀመጥ ወይም ሀገርህ ተመለስ አሉኝ። እኔ ግን ግዴታ የዛኔ መወሰን እንዳለብኝ ተማርኩኝ። ብቸኝነቴ እንግዲህ ከዛ ነው የጀመረው። ምክንያቱም የማውቃቸው ሰዎች እንዳለ ሀሳባቸው ከኔ ተቃራኒ ሆነብኝ። በ2 ቀን ውስጥ ከአሜሪካ ወደ ካናዳ illegally፣ legal አይደለም፣ በ illegally መግባት ነበረብኝ ወደ ካናዳ ማለት ነው። እንዴት አድርጌ እንደምገባ ለራሱም አላቅም። ከዛ ምን እንዳረኩኝ ልንገራችሁ። YouTube ገባሁኝና ከኔ በፊት በ border አድርገው ያለፉ ሰዎች ካሉ እነሱን እስኪ ልያቸው እንዴት ገቡ የሚለውን ነገር። ማርያምን ነው የምላችሁ፣ ምንም የማውቀው ነገር የለም። ካጠገቤ ያሉ ሰዎች ምንም አያውቁም እንዴት አድርጎ ወደ ካናዳ መሄድ እንደሚቻል ማለት ነው። ከዛ YouTube ገባሁኝ፣ አየሁኝ እንዴት መካሄድ እንደሚቻል ማለት ነው። አላወቅኩኝ ምን እንዳጋጠመኝ። ባንክ account፣ የዛኔ ባንክ account አልነበረኝም። ለ12 ሰዓት እሰራ ነበር የዛኔ፣ በቀን ለ12 ሰዓት ለ7 ቀን ሙሉ እሰራ ነበረ። Liquor store ማለት ነው፣ መጠጥ ቤት። ከዛ ያጠራቀምኩት ብር ወደ 1500 ነው፣ 1500 ዶላር ነበረኝ። ከዛ 1501 ዶላሬን ስብስብ አድርጌ ማለት ነው ወደ 200 ዶላር ለ bus ticket አወጣሁኝ። Which is የነበርኩበት city ዋሽንግተን ዲሲ ይባላል። ወደ ኒውዮርክ መሄድ ነበረብኝ። ከኒውዮርክ ደግሞ ወደ ምን፣ ወደ ካናዳ ማለት ነው። በዛ ነው border cross የማደርገው። So bus ቆረጥኩኝ፣ ወደ ኒውዮርክ ገብቻለሁ። ከኒውዮርክ ደግሞ በታክሲ አድርጌ ወደ border ኡ መቅረብ ይኖርብኛል፣ ወደ ካናዳ ቀረብ ያለው ማለት ነው። Alright፣ እንግዲህ ወደዛ ደረስኩኝ፣ ወደ border ኡ ቀረብኩኝ ማለት ነው። ታክሲዎች አሉ፣ 100 ዶላር ምናምን ከፍለክ ወደዛ ይወስደዋል፣ ወደ border ኡ ፊት ለፊት ማለት ነው። ከዛ ታክሲ ያገኘውና እሱን ባለ ታክሲ ማለት ነው 100 ዶላር አይደለም የሰጠሁት፣ almost እስከ 800 ዶላር ነው የሰጠሁት። የ600 ዶላር gift card ነበረኝ። Gift card ኤን አሳልፌ የሰጠሁት፣ ስልኬን ደግሞ ፈርቼ ጣልኳት። ይህ ሁሉ እያረኩት ያለው ስህተት ምንድን ነው? ሰዎች ምንም ነገር ሳያውቁ እኔን ስላስፈራሩኝ ነው። እንዳለ ስልኬን ጣልኳት። የማንም ሰው፣ የጓደኞቼ የነበሩ አገር ቤት ስልካቸው የለኝም፣ የቤተሰቦች ስልክ የለኝም፣ ምንም ስልክ የሚባል ነገር የለኝም። ከዛ ኪሴ ላይ ማለት ነው 100 ዶላር ነው 150 ዶላር ብቻ ይዤ ነው ካናዳ የገባሁት። ከዛ ካናዳ ስገባ ማለት ነው border ኡ ላይ ፖሊሶች አሉ። እንግዲህ መጀመሪያ ይጠይቁሃል። እንደዚህ ብለው ነው የሚቆሙት። በቃ ኮራ ብለው ነው የሚቆሙት። አቋቋማቸው በጣም ያስፈራል ለራሱ። ከመግባት በፊት ምን ብለው ይጠይቁሃል? "Hey ሰላም፣ English መናገር ትችላለህ? መስማት ትችላለህ? Border ሯን ካለፍክ መታሰርክ አይቀርም፣ ትታሰራለህ። ታውቀዋለህ አይደለ?" ይለዋል። "አዎ አውቀዋለሁኝ።" "ትቀበለዋለህ?" "አዎ እቀበላለሁኝ።" ዝም ይላሉ። ከዛ ራስክ ታልፋለህ ደፍረክ ማለት ነው። ከዛ አለፍኩኝና ዝም ብለው አሰሩኝ ለ5 ደቂቃ ምናምን የሚሆን። ከዛ ቦርሳዬን ፈተሹ። ገንዘብ የነበረችኝ መቶ ምናምን ለራሱ ደብቄያታለሁ፣ በቃ ከኋላ ኪሴ ማለት ነው። ፈተሹኝ ምናምን። Okay shelter ሰጡኝ። የነበርኩበት shelter የዛኔ ማለት ነው መሬት ላይ ነበረ። ሌሊቱን ሙሉ አልጋ እንዲሰጠን እየጠበቅን ነበር። ከኔ ጋር ማአት ሰዎች ነበሩ። ብቻዬን የገባሁት ግን ከዚህም ከዛ የመጡ የተጠራቀሙ ሰዎች ነበሩ። ከዛ በኋላ ወደ shelter ኡ ገባን። ያ shelter እንግዲህ ሞንትሪያል የሚባል ከተማ ነው፣ which is የካናዳ አገር ሆኖ ግን ፈረንሳይኛ የሚናገሩ ሰዎች የሚበዙባት ከተማ ነች። ወደዛ ገባንና እዚች ከተማ ላይ ሞንትሪያል ለ2 ቀን ብቻ ነው የቆየሁት። Shelter ኡ እንግዲህ ከስንት ሰዎች ነበረ? ከስድስት እስከ ሰባት ሰዎች አብረክ ትተኛ ነበረ። Which is የዩኒቨርሲቲ የሚመስለው አልጋዎች አሉ አይደለ? እዛ ተሰብስበክ ነው የምተኛው። ከዛ ማርያምን ነው የምላችሁ፣ እኔ ልዋሻችሁ አልፈልግም። የሀብታም ልጅ ነኝ ከሀገር ቤት ማለት ነው። ግን ከወጣሁኝ በኋላ ለራሴ ቃል የገባሁት ነገር ቢኖር እኔ ገንዘብ ከቤተሰብ አልጠይቅም ምንም ታምር። ከዛ በኋላ ወደ shelter ኡ ገባሁኝ። ስልክ የለኝም፣ ቤተሰቦች የምደውልበት ማንም ሰው መደወል አልችልም። ብር ደግሞ የለኝም፣ 150 ብቻ ነው ያለኝ። ምንም ማድረግ አልችልም፣ አቅሙ የለኝም። Right። ከዛ ምን አደረግኩ ይመሰላችሁ? የዛኔ ማለት ነው በ100 ዶላር ነው አውጥቼ ምን ገዛሁኝ? ስልክ ገዛሁኝ። በጣም ጥንጥዬ ስልክ ገዛሁኝ ከነ ሲም ካርዷ ማለት ነው። Right። ምክንያቱም የኔ ጠበቃ ሌላ ከተማ ውስጥ ነበር፣ እሱን connect ማድረግ ነበረብኝ። So ሞንትሪያል ለ2 ቀናት ቆይቼ ወደ ቶሮንቶ ሄድኩኝ። ወደ ቶሮንቶ ከመሄዴ በፊት ግን እዛ ሞንትሪያል የነበሩ ሰዎች፣ ባለስልጣኖቹ ምናምን የሚያግዙ process እንድጨርስ ምን እንደነገሩኝ ታውቃላችሁ? "ሰው አለህ ወይ?" አሉኝ። "ሰው የለኝም" አልኳቸው። "የለኝም።" "ታዲያ ምን ታደርጋለህ?" አሉኝ። "ለምንድነው ቶሮንቶ የምትሄደው?" የዛኔ ደግሞ holiday week ነበረ፣ which is ቅዳሜ፣ እሁድ እና ሰኞ like off፣ ስራዎች ምናምን ዝግ ነው የሚሆኑት። "ለምንድን ነው አንተ የሚያቅለበልብ በዚህ ሰዓት የምትሄደው? በረንዳ ልታድር ፈልገህ ነው?" ምናምን ብሎ አስፈራሩኝ። ተው ተው ተው፣ አትሳሳት፣ ትልቅ ስህተት እየሰራህ ነው። Still የዛኔም እነሱ ሳልሰማ ልቤ ሰምቼ ነው የሄድኩት። ከዛ የባስ ቲኬት ቆረጡልኝ፣ እግዚአብሔር ይስጣቸው፣ አልነበረኝም ብር። የባስ ቲኬት ቆረጡልኝና ለ6 ከ8 ሰዓት ነው የተጓዝኩት፣ ነው ለ10 ሰዓታት ነው የተጓዝኩት በባስ ማለት ነው። ከሞንትሪያል የሚባል ከተማ ወደ ቶሮንቶ። እኔ የገባሁበት ቶሮንቶ የገባሁባት ሰዓት ደግሞ ማለት ነው እነዛ shelter ኦች የሚዘጉባት ሰዓት ላይ ነበረች። የዛኔ እንዴት እንደተቻኮልኩኝ፣ ስንት shelter ኦች እንደደወልኩኝ እንዲያግዙኝ ማለት ነው። ከዛ shelter አንድ shelter አነሳልኝና ከዛ "Please በእናታችሁ እኔ shelter ያስፈልገኛል፣ ከ refugee ነኝ፣ ምንም እቃ የለኝ፣ የምሄድበት ቦታ የለኝ፣ እባካችሁ አግዙኝ please please" አልኳቸው። "እሺ ችግር የለውም" ብለው "ታክሲ እንልክልሃለን" አሉኝ። ተመስገን እያልኩኝ ነው፣ ደስ ብሎኛል። አሁን እንግዲህ ከዛ ታክሲ ላኩልኝና ታክሲውን ይዤ ወደ shelter ኡ ሄድኩኝ። ያየሁት shelter ግን ማለት ነው አትጠብቁም። ያየሁት shelter በስመ አብ ወመንፈስ ቅዱስ፣ እንዴት እንዴት መፍራት እንደጀመርኩኝ ወደዛ ስገባ። የምታመም ነበር የመሰለኝ። በጣም በቃ በቁጭት ነው የተሞላሁት። ለምንድን ነው ወደዚህ ሀገር የመጣሁት? እውነታቸው ነው ማለት ነው እዛ ሀገር ያስጠነቀቁኝ። ግን anyways ወደ shelter ኡ ገባሁኝ። Shelter ኡ ደግሞ በጣም homeless ሰዎች አሉት። በጣም የቆሸሹ ማለት ነው፣ የሚሸቱ፣ የሚያስፈራ በቃ ነው የምላችሁ። ከዛ ወዲያውኑ ምን አደረግኩኝ? ወዲያውኑ ምን አደረግኩኝ? አልፈልግም አልኳቸው። በረንዳ ባድር ይሻለኛል። አላድርም። ለምን ለምን አድራለሁ? አላድርም። ከዛ "እሺ በቃ አይዞህ ችግር የለውም፣ የወጣቶች ያለ shelter ወደዛ እንልካለን" አሉኝ። ከዛ ወደዛ shelter ሄድኩኝ፣ የወጣቶቹ ማለት ነው። እዛ shelter ውስጥ ገብቼ ለ2 ሳምንት ነው የቆየሁት። እንግዲህ ምንም የማውቀው ነገር የለም። ስለ ካናዳ አላቅ፣ ምንም ነገር አላቅም። ብቸኝነቴ የዛኔ ነው የባሰብኝ።
ለምን ብላችሁ ጠይቁኝ። አንድ ቀን አስታውሳለሁኝ፣ እዛ shelter ውስጥ የሚኖር ወንድ ነው እና gay ነው፣ ወደደኝ እኔ። So ዝም ብሎ መጥቶ ያወራኛል። አልፈለግኩኝም፣ እኔ ደስ አላለኝም። I was so uncomfortable. Like መጥቶ የሚጀነጅን ሰው አለ አይደለ? እንደዛ አድርጎ ያወራኛል። ከዛ ደግሞ እኔ ፈርቻለሁ። እንግዲህ እነዚህ gay የሆኑ ሰዎች ከተሳደብክ ምናምን ምናምን የሆነ ጣጣ ይመጣብሃል ምናምን ታውቁታላችሁ እናንተ አይደለ? ከዛ አልፈለግኩኝም። በስነ ስርዓት ዝም ብዬ በክብር ማለት ነው። አዎ እንዴት ነህ? I'm good, I'm good, thank you, thank you ምናምን ምናምን። ከዛ እሱ በቃ ፓርቲ እንሂድ ምናምን ይሉኛል ጓደኞቹ ምናምን፣ ፓርቲ እንሂድ፣ let's go, let's go። የዛኔ ነው የምላችሁ ልቤ ተዘጋ ለጓደኞች፣ especially የእነዚህ አገር ጓደኞች ማለት ነው። ምክንያቱም I couldn't ማመን አልቻልኩኝም እንደነዚህ አይነት ነገሮች ያጋጥሙኛል ብዬ። ገባችሁ? Shelter ላይ ስትሆኑ ደግሞ ዝግ ነው በቃ ገባችሁ? ውስጥ ናችሁ፣ ከእነሱ ሰዎች ብቻ ናችሁ የምትውሉት። So ከዛን ቀን ጀምሮ ልቤ ውስጥ ብቸኝነት ይሰማኝ ጀመረ። ምክንያቱም ልቤን ዘጋሁት። ማንም ሰው ወደ ህይወቴ መፍቀድ አልቻልኩኝም። የዛኔ እነዚህ ነጭ ሰዎች ምናምን English የሚናገሩ ማመን አልቻልኩኝም። በምን ታምር gay ቢሆኑስ የሚሆን ነገር ገባችሁ? ከዛ በኋላ እዛ shelter ውስጥ 2 ሳምንት ቆይቼ ምን አደረግኩኝ? ጠበቃ ነበረኝ ቶሮንቶ ውስጥ ማለት ነው። እሱን ጠበቃ please ምንድነው ማድረግ ያለብኝ አማከረኝ ምናምን አልኩት። የ refugee አለ፣ ከሌላ ሀገር የሚመጡ ሰዎች፣ immigrant የሆኑ ሰዎች የሚያድሩበት ቦታ አለና ለምን እዛ apply አታደርግም አለኝ። ደወልኩላቸው፣ apply አደረግኩኝ። እግዚአብሔር እድል ሰጠኝና ማለት ነው አሁኑኑ በአንድ ሰዓት ውስጥ መምጣት አለብህ አሉኝ። Guys፣ ልነግራችሁ አልችልም። የዛኔ ባንክ account ኤ ውስጥ ምንም ብር የለኝም። ምንም ብር የለኝም የዛኔ፣ ዜሮ። ከዛ በቃ ባስ ለመያዝ እየተሯሯጥኩኝ ነው። በአንድ ሰዓት ካልመጣሁኝ ሰልፍ የያዙ ሰዎች አሉ። እድሜ 18 ስለሆንኩኝ ትንሽ ቅድሚያ ተሰጥቶኝ ነው። ሰልፍ የያዙ ሰዎች አሉ። በአንድ ሰዓት ውስጥ ካልመጣ እንሰጣቸዋለን፣ sorry ምንም ማድረግ አንችልም አሉኝ። በስመ አብ ወመንፈስ ቅዱስ፣ ባሷን ለመያዝ በቃ ሩጫ። የነበርኩበት ሌላ shelter ደግሞ ከመሄድበት ያለው shelter 1 ሰዓት ከ30 ደቂቃ ነው። እየሮጥኩኝ ነው እንግዲህ በቃ። ከዛ መሀል ላይ ማለት ነው ጨነቀኝ። በቃ እያለቀስኩኝ ወደ ጠበቃ የደወልኩለት፣ እባክህ Uber ጥራልኝ አልኩት። አንድ ቀን እመልስልሃለሁ አልኩት። ከዛ እሱ ከፍሎ ራሱ Uber ጠራልኝ። በጣም ጥሩ ሰው ነው። ካናዳ ከመጣችሁ by the way ሲሳይ ይባላል፣ ሲሳይ ይባላል። ከእሱ ጋር መጀመር ትችላላችሁ። ከዛ በኋላ ከፈለልኝ Uber፣ ወደ shelter በሩጫ ሄድኩኝ። Shelter ገባሁኝ፣ አስመዘገቡኝ። እዛ ህይወቴ የበለጠ እየተሻሻለ መጣ። እዛ shelter ውስጥ ለ2 ዓመት ቆየሁኝ። ለ2 ዓመት ከቆየሁኝ በኋላ ማለት ነው በጣም በጣም ትልቅ ሰው ሆንኩኝ፣ አስተሳሰቤ ብትሉ። ምክንያቱም በዛ 2 ዓመት ውስጥ መዓት ሰው ጎዳኝ። እኔ በጣም ከኢትዮጵያ ስትመጡ ማለት ነው ነጭ ወረቀት ሆናችሁ ነው የምትመጡት። By the way ይህ ማወቅ አለባችሁ። እዚህ ሀገር የነበረ ሰው እናንተን ለመሸወድ በጣም ቀላል ነው። አታውቁትም በቃ ምን እያጋጠማችሁ እንዳለ። ንጹህ ናችሁ። ንጹህ ስላችሁ ማለት ነው ካናዳ ምን እንደሆነች አታውቁም። ህጉ ምን እንደሆነ፣ ሰው እንዴት act እንደሚያደርግ፣ ጸባያቸው፣ ሲሸውዷችሁ፣ ሲያታልሏችሁ፣ ሲተርቧችሁ አታውቁም። ገባችሁ? የዛኔ እንግዲህ ከኔ ጋር የሚሰሩ የነበሩ ሰዎች በጣም ይተርቡኝ ነበረ፣ በጣም ይስቁብኝ ነበረ። እኔ ደግሞ በቃ ይሆናል አይደለ ምንም አልልም፣ አልናገርም ነበረ፣ እስቅላቸው ነበር እንደው። ከዛ የበለጠ የዛኔ ብቸኝነት እየባሰ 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 መጣ። ያገኘኋቸው ሰዎች ማለት ነው ለጊዜያዊ መዝናናት እንጂ ለእርዝመት ያለው ጓደኝነት መቆየት እንደማይችሉ ተማርኩኝ። አንዳንዶቹ በድብቅ ይጠሉሃል፣ አንዳንዶቹ በድብቅ ያሙሃል፣ ይተርቡሃል። አንዳንዶቹ ደግሞ መጥተው ወዲያውን ይወጣሉ ከህይወትህ። So የዛኔ ነው የወሰንኩት እንግዲህ ማለት ነው፣ አዶናይ ብቻህን ሆነክ ህይወትህን ገንባ፣ ብቻህን ሆነክ ራስህን እያፈቀርክ ከራስህ ጋር ፍቅር ይዞክ ህይወትህን ገንባው የሚለው situation ላይ ደረስኩኝ ማለት ነው። ከዛ 4 ዓመት 3 ዓመት ቆይተን ስለ ህይወት በጣም ብዙ ተምረን ማለት ነው ህይወቴ አሁን ያለሁበት ደረጃ ላይ ደርሷል። እግዚአብሔር ይመስገን። አሁን ሌላ ሀገር ለመቀየር የማንም dependency ጥገኝነት አያስፈልገኝም። በራሴ ነው ውሳኔዎች የምወስነው። አገሯን በደንብ አድርጌ አውቃታለሁኝ። አሁን ያለሁበት ከተማ ማለት ነው ሞንትሪያል ይባላል። ቅድም ነግሬያችሁ አልነበረ? ከ US border ሳልፍ እዚህ ላይ ነው የገባሁት። መጀመሪያ 2 ቀን ቆይቼ ከዚህ ከተማ ወጥቻለሁ። አሁን ደግሞ ከ6 ዓመት በኋላ ወደዚች ከተማ ተመልሻለሁ። Why not? ገባችሁ? እዛ የነበሩ ቶሮንቶ የነበሩ ሰዎች፣ ባሶች፣ መንገዶች ማየት አልፈለግኩኝም። ወደዚህ ሀገር መጣሁኝ ማለት ነው። So አሁን ያለው ህይወቴ ደግሞ still የብቸኝነት ህይወት ነው፣ ሚስት ካልመጣች በስተቀር። Who knows, man፣ እግዚአብሔር ያመጣል፣ ምን ችግር አለው? So anyways ህይወቴን ላሳያችሁ እፈልጋለሁኝ፣ የቀን በቀን lifestyle ምን እንደሚመስል።
አብረን እንየው። Let's go.
Come on, come here, come a little closer. Don't be afraid, no, I don't wanna hurt you. Little more, come near, let me just show you. Don't know, can't talk, let me just show you. Don't be obsessive, it could be intensive, it could be explosive, it could be offensive. Don't be defensive, don't be aggressive. It will be a waste, 'cause we could be expensive. You need a little free in your life. You need a little me in your life. I wanna see the sea in your eyes. You need to be free. Eh.
Move, move, body, move, move your body till you move, move, body, move, move your body till you.
You're running through my mind with a shotgun. I'm running out of time, but I'm not done. Yeah, I don't need to run, it will come to me. I don't need to fight, but I keep moving, keep moving. Even what I lose, yeah, I keep moving. Put on my shoes, yeah, I keep moving. There's no room to refuse. Don't you mess with us, we're not afraid. Look at us, no, there is nothing to discuss. I'm not okay, but I get up, I know the
አንድ የማይረሳኝ ታሪክ ቢኖር ማለት ነው፣ shelter ውስጥ እያለሁኝ አስታውሳለሁኝ። ምንም kitchen አልነበረኝም። የዛኔ በጣም በጣም ወፍራም ነበርኩኝ። ሰውነቴን በጣም እጠላው ነበረ። ግን እውነቴን ነው የምላችሁ፣ ምንም excuse ሳልፈጥር አስታውሳለሁ። የዛኔ በቃ ምግብ ማለት ነው ለመስራት ትንጥዬ የሆነች የምግብ ማስሪያ የሆነች የምትሞቅ ነገር ነበረች እና እሷን ገዝቼ ከስፖርት ስመለስ ምናምን በቃ ሽንት ቤት ውስጥ ገብቼ እንዳይሸታቸው፣ ከሰው ሰዎች ጋር ነበር ማድር የነበረው፣ እንዳይሸታቸው ብዬ ማለት ነው ሽንት ቤት ውስጥ ገብቼ cook አደርግ ነበረ። Shelter ውስጥ ሆኜ ነው የምላችሁ ማርያም። ከዛ በቃ like እንደዚህ አይነት ቦታ አግኝቼ ደግሞ cook ለማድረግ፣ I know ገንዘብ ያን ያህል የለኝም፣ አሁን ምንም የለኝም፣ ግን at least cook ማድረግ እችላለሁ። Like ማርያም በቃ ይህ ትዕድልት ነው። አንዳንዴ ማለት ነው ምስጋና ይጎድለኛል። እነዚህ በጣም luxury የሆኑ ነገሮችን ሳላስተውላቸው አልፋለሁኝ እና ተመስገን። ከዚህ ምንድነው መማር ያለባችሁ እናንተ? አሁን በችግር እያለፋችሁ ከሆነ ማለት ነው ለእናንተ ማመስገኛችሁ ነው። ይሄ ቀጣይ ህይወታችሁ ሲመጣ የምታመሰግኑበት ነው ይህ ችግር ማለት ነው። ለምክንያት ነው በዛ ችግር እያለፋችሁ ያላችሁት። ፈተናችን ለምክንያት ነው ሁሌም ማለት ነው። Alright፣ አሁን እንግዲህ ምግባችን ጨርሰናል። እንቁላላችን ቀቅለናል። ዶሯችን salmon፣ ከዛ ጉበት ቀላቅዬ ነው የሰራሁት ይህ ምግብ። እችን በልቼ ማለት ነው maybe shower እናደርግና እችን በልተን ወደ ጂም እንሄዳለን።
Come on, come here, come a little closer. Don't be afraid, no, I don't wanna hurt you. Little more, come near, let me just show you. Don't know, can't talk, let me just show you. Don't be obsessive, it could be intensive, it could be explosive, it could be offensive. Don't be defensive, don't be aggressive. It will be a waste, 'cause we could be expensive. You need a little free in your life. You need a little me in your life. I wanna see the sea in your eyes. You need to be free. Eh.
Move,
Alright፣ ምግባችን ጨርሰነዋል።
Move, move, body, move.
እንቁላል ከ chicken እና salmon እና ጉበት ከ spinach ጋር ቀላቅለን የሚጣፍጥ ምግብ ሰርተናል። እንዴት አያችሁት? አይገርምም? ደስ ነው የሚለው። በጣም ወድጀዋለሁ እኔ፣ እናንተም እንደወደዳችሁ እርግጠኛ ነኝ። እስኪ ልቅመሰውና ከዛ ምን ምን እንደሚል እናያለን። Alright፣ እስቲ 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 እስቲ። ምግብ ያስደስተኛል። እኔ ምንም ምግብ ያስደስተኛል። ምንም ያህል ገንዘብ ቢጎድልም ምግብ ቃሪያ። Alright፣ ይህ በልቼ ነው ወደ ጂም የምገባው። ግን ይህ ከመብላቴ በፊት ወደ ሻወር መግባት አለብኝ። ሻወር አድርገን ይህ በልተን ወደ ጂም እንሄዳለን። Let's go.
Baby, I can't make a move. Like a child starved for love. I stand there as long as I have to. I cry a river of tears that flows to the sea. Baby, if you run away, baby, if you leave, I'm so in love with you, girl. You make me feel brand new.
የደረቴ ቅርጽ የተበላሸው ማለት ነው ከ10 ዓመት በፊት ነው። 14 ነው፣ 14 ዓመት እያለሁኝ ማለት ነው። የሆነ gynecomastia የሚባል የሆነ የደረት አካባቢ እብጠት የሚወጣ ማለት ነው። ብዙ ወንዶች እንደዛ ይወጣባቸዋል እና የኔ እንደዛ ወጥቶ አልጠፋም። ከዛ እንደዚህ ሆኖ ቀረ chest ኤ ማለት ነው። የ chest ኤ ቅርጽ አልወደውም ነበር፣ በጣም አፍርበት ነበረ። ማርያምን like ሻወር አድርጌ ስወጣ ምናምን ማለት ነው ራሴን ስመለከት የሆነ ውጭ ምንድን ነው በእናታችሁ ቅርጼ እንደዛ ኢንስታግራም ላይ የማያቸው ወንዶች ቢሆን ምናምን እያልኩኝ ራሴን አጨናንቅ ነበር። ግን አንዳንዴ ራስክን መቀበል የሚመስል ነገር የለም። ጎዶሎነት ማለት like ልዩ የሚያደርገን ነገር ነው ብዬ አስባለሁኝ። I mean, ስፖርት እየሰራሁኝ ነው ራሴን ለማሻሻል ምናምን። Anyways ራሳችሁን ውደዱ፣ ራሳችሁን ተቀበሉ። እሺ፣ ሰውነታችሁን ተቀበሉ። ሁላችንም ጎዶሎ አለኝ የምንለው part አለን። አፍንጫችን ይሆናል፣ ግንባራችን፣ ቁመታችን፣ ደረታችን፣ አነጋገራችን፣ ድምፃችን፣ ሁሉም ነገራችን ሊሆን ይችላል። ግን እሱን መቀበል ነፃነት ያመጣልናል። So እኔ አሁን ራሴን ስቀበል እንደዚህ ቪዲዮ ላይም እናንተ አሳያችኋለሁ ማለት ነው። ራሴን እወዳችኋለሁ። አሁን ወደ ጂም ነው የምንሄደው። ልብሳችንን እንቀይር። Let's go.
This is the moment we waited for. Everything you want is right here. We gon' give them what they came for. We gon' take it up from last year. Shooting my shot, boy, I'm long range. Me and the team on the same thing. Stay down, never switched up. Only thing changed was the game. I'm in the zone now. Nothing can change what we on now. When I pull up, know what's going down. Foot on the gas, ain't no slowing down. Aiming for greatness, no settling. Kick down the doors, they won't let me in. Taking no L's, yeah, I gotta win. Watch me kick down the doors, they won't let me in. Who running the game now? Foot on the gas, can slow down, no. My team, we holding it down. We know we running it now. Watch the game change. Watch the game change. Watch the game change. Watch the game change, yeah. Watch the game change. Watch the game change. Watch the game change. Watch the game change. I do not gamble, but bet on me. Tell them that's life, yeah, it's c'est la vie. I'm taking a shot for my enemies. I can't waste no more time on my energy. I know they know I got it on lock. Go against me, that's a long shot. 'Cause I'm counting wins all around the clock. Never doubt me, boy, I don't stop. Who do you feel when they make you the monster? I am not scared of none of you imposters. Taking the lead now while they watching. Think you should leave now while the option. Taking no L's, yeah, I gotta win. Watch me kick down the doors, they won't let me in. Who running the game now? Foot on the gas, can slow down, no. My team, we holding it down. We know we running it now. Watch the game change. Watch the game change. Watch the game change. Watch the game change, yeah.
ተመልሰናል፣ ተመልሰናል፣ ከጂም ተመልሰናል። አሁን እንግዲህ ጂም ስሰራ ማለት ነው ወዲያውኑ ፕሮቲን ማግኘት አለብኝ። ፕሮቲን ያለበት ምግብ ግዴታ መብላት አለብኝ። አለበለዚያ ጡንቻችን እንዳናጣ ማለት ነው። የበለጠ ጡንቻ እድገት እንዲኖረን ጤነኛ የሆነ ምግብ ነው የሰራሁት። By the way ላሳያችሁ፣ ቅድም አሳይቻችኋለሁ፣ ግን ተመልከቱት እንዴት አባቱ እንደሚያምር ደስ አይልም? ተመልከቱልኝ እስኪ። አቤት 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 አቤት! ጎበዝ ሼፍ ነኝ እኔ። So አሁን ምንድነው የምናደርገው? ይሄ ማይክሮዌቭ እናደርገዋለን። ለአንድ ደቂቃ ማይክሮዌቭ እናደርገዋለን። ከዛ በኋላ ይህ ከሰራሁኝ በኋላ፣ I mean ማይክሮዌቭ ካደረጉት በኋላ ማለት ነው፣ ይህ ማይክሮዌቭ ካደረኩኝ በኋላ ምንድነው የምናደርገው? Creatine እጠጣለሁኝ። ከስፖርት በኋላ creatine እጠጣለሁ። እኔ creatine መጠጣት እወዳለሁ። Alright፣ እነዚህ ሁለት supplement ኦች እንግዲህ የኔ በጣም favorite supplement ናቸው። አንደኛው probiotic ነው፣ ሁለተኛው ደግሞ creatine ማለት ነው። Creatine monohydrate። ይሄኛው የሚያግዛችሁ ለአንጀታችሁ ጤና ነው። ለአንጀታችሁ ጤና ያግዛችኋል። Creatine ደግሞ ለጡንቻችሁና አይምሯችሁ ጤና ቶሎ እንድታገግሙ ያግዛችኋል ማለት ነው። አሁን ምንድነው የምናደርገው? ይሄኛው ወደዚህ እናደርግና አንድ ማንኪያ፣ ከዛ በኋላ ሁለተኛ ማንኪያ። ስሙት፣ የብቸኝነት ድምፅ ስሙ ቤት ውስጥ። Hey babe, baby, hey baby። አንድ ቀን አንድ ቀን baby ታስብለኛለህ። አንድ ቀን አውቄ ነው በእናታችሁ። ያን ያህል እኔ I'm not that አልጠማኝም፣ ሚስት አልጠማኝም። Alright፣ ይሄ እናደርጋለን። ከዛ ውሃ ደግሞ ትከፍትና ተረጋጊ፣ እመጣለሁ። ለመበላት ነው። እሺ። Alright፣ አሁን እንግዲህ ይሄ ቀን በቀን ነው የምጠጣው ከስፖርት በኋላ፣ ቀን በቀን የግድ ይላል። የግድ የግድ የግድ። አንድ ቀን አስታውሳለሁኝ ማለት ነው፣ supplement ለመግዛት እየሮጥኩኝ እያለ መሀል ከተማ ላይ ከመንግስት ተደውሎብኝ ተቀብለንሃል አሉኝ። የዛኔ በቃ የተደሰትኩት ደስታ ልነግራችሁ አልችልም። ማርያምን ነው የምላችሁ። በጣም በቃ መንገድ ላይ ነበርኩኝ። Supplement እነዚህን ለመግዛት እኮ ነው፣ ብር አልነበረኝም፣ እየተጨናነቅኩኝ ነበረ። ከዛ እየሮጥኩኝ እያለ ከስራ break ወጥቼ ነው እንግዲህ እየሮጥኩኝ እያለ ለመግዛት እነዚህ መሀል ላይ ተደወለብኝ። ማን ነው ይሄ ደግሞ ምናምን ብዬ አነሳሁትና hello ምናምን አልኩኝ። "Hey Adonai, we just wanted to let you know that we've accepted your hearing," የ hearing ማለት ነው። I was so happy። እንዴት እንደተደሰትኩኝ ብታዩ። ተረጋጊ። እንዴት እንደተደሰትኩኝ ብታዩ። Like መሬት ላይ ማለት ነው፣ እንደ የሆነ ኢትዮጵያ ሀገራቸው ሲገቡ ምናምን አንዳንዶች ተሳልሞ ብሎ አይገቡም መሬታቸው ስመው፣ እኔ ካናዳ ውስጥ ሆኜ ነው የሳምኩት በደስታ ማለት ነው። ተመስገን ጌታዬ ሆይ ምናምን ብዬ ወደ ታች ወርጄ ተሳልሜ ተመለስኩኝ እዛ ላይ። ከዛ አሁን ለምንድን ነው ይሄ የታሪክ የነገርኳችሁ መሰላችሁ? Supplement ማለት ነው ከዛ ደስታ ጋር ነው የማያይዘው። በጣም ነው የሚገርመው አይደለ? Supplement ስጠቀም የዛኔ የተሰማኝ ደስታ በቃ like አልረሳውም። Even supplement ለመግዛት ምናምን ሲሄድ ማለት ነው ሁሌም ደስተኛ ነኝ። በጣም ነው የሚገርመኝ ለራሴ። አሁን ይሄ እንጠጣዋለን። አቤት አቤት አቤት፣ ጉሮሮዬ ላይ ናችሁ ይሰማችኋል ብዬ አስባለሁ። Anyways፣ ይህ ምንም አይጣፍጥም፣ ጣዕሙ ነው የምላችሁ ምንም። ይሄኛው ግን ትንሽ ትንሽ sweet ነገር አለው፣ ይጣፍጣል። ይሄ ምንድን ነው? ለመበላት ነው። እሺ ምን ነው? ይኸው መጣው ለመበላት ችኮላ ነይ። እሺ ይሄኛው ልጠቀም። እንኪ። እኔ ደግሞ ምግብ ስበላ ማለት ነው ማንኪያው አይደለም ወደ አፌ የማመጣው፣ ፊቴ ነው ወደ ታች የሚሄደው። እኔ መጥፎ ልማድ ነው ይህ ግን መጥፎ ልማድ ነው። በጣም ዛሬ ነው ያስተዋልኩት። ምግብ ስበላ ማለት ነው እንደዚህ አይደለም። ምግብ ስበላ ችኮላ እኮ ነው ችኮላ። Alright፣ ይሄኛው ወደዚህ እንመልሳለን። ከዛ እነዚህ የምታዩዋቸው supplement ኦች ማለት ነው ቀን በቀን የምጠቀማቸው ናቸው። አንደኛው ኦሜጋ 3 ነው። ከዛ በኋላ L-theanine፣ ይህ ጭንቀት ይቀንሳል፣ ረጋ እንድትሉ። ኦሜጋ 3 ደግሞ ይህ inflammation ምናምን ምናምን ያግዛችኋል። የሰውነት ትንሽ recover እንድታደርጉ፣ ትንሽ ህመም የሚሰማችሁ ከሆነ እነዚህ ነገሮች የሚጎድሉባችሁ ስለሆነ ነው። And also cholesterol level ኣችሁ ያስተካክላል። Multivitamin በጣም ጥሩ ነው ለቆዳ፣ ፀጉር፣ አጥንት፣ everything። Lion's mane ይህ ደግሞ እንደዛው ጭንቀት ምናምን ትንሽ ይቀንሳል። አይምሮክ ደግሞ በጣም ያስተካክልልሃል፣ ያዳብርልሃል። Alright፣ መርሳት ታቆማላችሁ። አንዳንዶቻችሁ ምግብ ለመብላት 3 ሰዓት 3 ሰዓት cook ታደርጉና ከዛ ምግብ ለመብላት ትረሳላችሁ። It's because እየጎደለ ነው እዚህ ላይ። Alright፣ አሁን ወደ office ኤ ነው የምንሄደው። Office ላይ ሆኜ ደግሞ እሰራለሁ ማለት ነው፣ መስራት ያለብኝ ምናምን everything. So let me show you. Alright, እዚህ እንግዲህ ኮምፒውተር ያለች, I mean, my MacBook፣ እዚህ ላይ ቁጭ ብዬ ቪዲዮዎችን edit አደርጋለሁኝ፣ ምግቤን እበላለሁ። እዚህ ላይ በቃ ዘፈኔን እሰማለሁ ምናምን። I love this place። እቺ ደግሞ ወንበር አለች። ቆይ ላሳያችሁ። በጣም የምወዳት ወንበር ማለት ነው። ተመልከቱልኝ። እቺ ወንበር ተመልከቷት። Relax ለማድረግ ማለት ነው። እቺ ነች በቃ የምጠቀምባት። እንደዚህ ብዬ እዚህ ላይ relax ማድረግ ከፈለግኩኝ ኮምፒውተሬን እዚህ ላይ ያስቀምጥና ከዛ በቃ እንደዚህ እያልኩኝ እንደ ህፃን ልጅ ሹሩሩ ከዛ ለጥ ትላለህ እዛው። Anyways, ቀኔ ይህ ይመስል ነበር። I hope ወዳችሁታል ብዬ አስባለሁኝ። የኢትዮጵያ አንደኛው YouTuber እሆናለሁኝ። ጠብቁኝ፣ አኮራችኋለሁ። የእኔ ቤተሰብ ስለሆናችሁ በጣም አመሰግናችኋለሁ። Thank you, bye, boom.